Ethiopic Link. Ethiopic Link.
እሺ ተመለስን። ወደ ሶስተኛው ጉዳያችን ልንገባ ነው።
አዎ። አዎ።
እስቲ።
እንግዲህ ብዙ የቴክኖሎጂ ነገሮች የተሰሩ ነው ከሕክምናው ጋር በተያያዘ በጣም የወደፊቱን ሁኔታ ይለውጣሉ የተባሉት አንዳንዶቹን እናንሳ።
እህ።
አንደኛው የዛሬ 4 ዓመት የ University of Pittsburgh የሕክምና ክፍል ያደረገው ነው። ከዛ በኋላ የቺካጎ ዩኒቨርሲቲ ደግሞ ይህንን ውጤት በአንድ ሰው ላይ ተግባራዊ ያደረገው። በመኪና አደጋ ሰውነቱ አልታዘዝ ያለለት ወጣት ላይ ነው ሙከራው የተደረገው። ከደረቱ በታች ሰውነቱ ምንም ሙሉ በሙሉ ማዘዝ ያልቻለ ሰው ነው። ግን በጭንቅላት ላይ በሚገጠም የተለያዩ መሳሪያዎች አሉ። እነሱ ተገጥመው በአእምሮ እያዘዘ የሰውነት አካሉን ማንቀሳቀስ እንዲችል ነው የተደረገው።
እህ።
ያ ብቻ አይደለም። የሆነ ለምሳሌ የሆነ ነገር ሲነካው ሰውነቱ ላይም ምንም አይሰማውም በህመሙ ምክንያት። ግን ያንን መሳሪያ ሲያደርግ ግን ልክ የሆነ ነገር ሲነካው እነዛ መሳሪያዎች ለአእምሮ መልእክት ያስተላልፋሉ። እጁ ጋር እግሩ ጋር እየተነካ እንደሆነ የሚያሳይ መልእክት ያስተላልፋሉ ማለት ነው። ስለዚህ ይሄ በጣም ትልቅ ለውጥ ነው በሕክምናው ዓለም ላይ። የበለጠ ብዙ ምርምርም እየተካሄደ ነው፣ ብዙ ገንዘብ ወጪ ተደርጎበት።
እህ።
ስለዚህ በቀጣይ እንደዚህ የሰው ሰራሽ የሆኑ እጆች፣
እም።
እግሮች እንደዚህ የሚገጠምላቸው በአደጋ ምክንያት ጉዳት ለደረሰባቸው
አዎ።
አዎ።
እነዛን በቀላሉ እንዲያዟቸው ያስችላል ማለት ነው።
እም።
አሁንም የተደረጉ የተጀመሩ ነገሮች አሉ። ግን ይሄ ሙሉ ሰውነት ማዘዝ የሚያስችል ቴክኖሎጂ ነው። በጣም አስገራሚ ነው።
እሺ።
ሌላኛው ከኦቲዝም ጋር የተያያዘ ነው። እንግዲህ የኦቲዝም ተጠቂ የሆኑ ሰዎች በአግባቡ ከሌሎች ጋር የማውራት ብቃታቸው አንሶ ይገኛል። ከሰው ጋር የመግባባት በአጠቃላይ ሌሎችም ተደጋጋሚ ነገሮች የማድረግ የመሳሰሉ ባህሪያት ይታያሉ። ያው ኦቲዝም ብዙ ምርምር ተደርጓል፣ ግን በቂ ነው የሚባል ነገር አልተገኘም መድኃኒቱን ሰዎችን ለማዳን ማለት ነው።
እም።
እም።
አሁን ግን ተመራማሪዎች በኦቲዝም የተጠቁ ህጻናትን ዲኤንኤ ከቤተሰቦቻቸው ከወላጆቻቸው ዲኤንኤ ጋር በማቀናጀት እዛ ላይ ምርምር በማድረግ የተሻለ መረጃ አግኝተናል ብሏል። ይሄ የቶሮንቶ ውስጥ የሚገኝ Hospital for Sick Children ወይም HSC የሚባል ተቋም ነው ይህንን ያገኘው። እና በትክክል ኦቲዝም ከምን ሊመጣ እንደሚችል ደርሰንበታል ነው ያሉት። ብዙ ሳይንሳዊ ትንታኔዎች አሉት። ይሄ ደግሞ በቃ መድኃኒት ለመስራት ጥሩ መንገድ ላይ እንድንሆን አድርጎናል ብለዋል። ይሄ የዚህ ስኬታማ መሆን ለኦቲዝም ብቻ ሳይሆን ለሚጥል በሽታና ለስኪዞፍሬኒያ ለሚባሉት ህመሞችም ለማዳንም አስቀድመውም ደግሞ ለመከላከልም ጥሩ እርምጃ ይሆናል ተብሏል።
ኦኬ።
በእንደዚህ የሚቀጥል ከሆነ እንግዲህ በቀጣይ ከአስርተ ዓመታት በኋላ የማያሰጉ ህመሞች ሊሆኑ ይችላሉ ማለት ነው።
እም።
እነዚህም ሌላኛው የአልዛይመር ህመም ነው። ይህም ባለፈው አመት Neuro EM Therapeutics የሚባል ድርጅት ይሄም በጭንቅላት ላይ በሚገጠሙ የኤሌክትሮማግኔት ሞገዶችን የሚያሰራጩ መሳሪያዎችን በመግጠም ይሄ በአልዛይመር የተጠቁ ሰዎች አእምሯቸው በአግባቡ እንዳይሰራ፣ አእምሯቸው ውስጥ ያለውን ነገር ማውጣት እንዳይችሉ፣ እንዳያስታውሱ የሚያደርጉ ምክንያቶችን ሰበቦቹን ማፍረስ የሚችል ዘዴውን ደርሰንበታል ብሏል። ይሄም ጥሩ ነገር ነው ያሳየው። ግን ገና ይሄም ምርምር ተጨማሪ ነገሮች ይፈልጋሉ። ግን አንዱ በጣም አስቸጋሪ በተለይ ብዙ ጊዜ ሰዎች እድሜያቸው ከገፋ በኋላ የሚገጥም ህመም ነው።
አዎ።
ስለዚህ ይህንንም ማዳን እንደሚቻል የጠቆመ ነው። በአይጦች ላይ ሙከራ ተደርጎ በጣም ጥሩ ለውጥ ነው የታየው። ስለዚህ ይህም አንዱ ጥሩ ነገር ነው። ሌላኛው የኢቦላ መድኃኒት ነው። ኢቦላ እስካሁን መድኃኒት አልተገኘለትም።
እህ።
ያው ስጋት ነው፣ አሁንም ድረስ ለዓለም ስጋት ነው።
አሁን ከአሁን ተነሳ ተብሎ
በተለይ አዎ በዲሞክራቲክ ሪፐብሊክ ኮንጎ ይነሳል በተደጋጋሚ፣ ከዛ በኋላ ደግሞ ጠፋ ይባላል። መልሶ ደግሞ ከተወሰኑ ወራት በኋላ እየተነሳ አገሪቱንም ችግር ውስጥ ከተታ አጠቃላይ ዓለምንም ጭምር የሚያሰጋ ነው። ኢቦላ ደግሞ ከተያዙ በኋላ ሰዎች ሞት ያመጣል። በጣም በብዙዎች ላይ ሞት የሚያመጣ ነገር ነው። አሁን የዛሬ ዓመት አካባቢ የሙከራ የተደረገበት መድኃኒት የመሞት እድሉን ከ75% አሁን 75% አካባቢ ነው የተያዙ ሰዎች የሚሞቱት።
እህ
በጣም ብዙ ነው። ወደ 29% መቀነስ ችሏል። ግን ገና እንደተያዙ ወዲያውኑ ደግሞ መድኃኒቱን ማግኘት ከቻሉ ደግሞ ሰዎች ወደ 6% ድረስ ማውረድ ይቻላል የሞቱን ደረጃ። ሪጄኔሮን የሚባል ኩባንያ ነው እነዚህን መድኃኒቶች እየሰራ ያለው። በጣም ጥሩ መንገድ ይዟል ተብሏል። በዚህ የሚቀጥል ከሆነ ኢቦላ ስጋት አይሆንም ነው ያሉት።
እም።
ሌላኛው እና የመጨረሻው የኢንፍሉዌንዛ ክትባቶች ናቸው። ያው ክትባቶች ይሰጣሉ። አሁንም ይሄ flu shot የሚባለው ክትባቶች አሉ።
እም
ግን የዚህ የ flu የኢንፍሉዌንዛው ቫይረስ የተለያየ አይነት ስለሆነና ስለሚቀያየር
አዎ።
አሁን የተከተብነው ከተወሰነ ጊዜ በኋላ ለሌላኛው ቫይረስ አይሰራም ማለት ነው።
አዎ።
አዎ።
ይሄ ነው ችግር የፈጠረው። አሁን ግን የ NIAID የ Vaccine Research Center የሚባለው ድርጅት አዲስ ክትባት እየፈጠርን ነው ብሏል። የዚህ ሀሳብ በአንድ ክትባት የብዙ አይነት flu ዎችን መከላከል እንድንችል የሚያደርግ ነው። ስለዚህ በየጊዜው መከተብ ላይጠበቅብን ነው ማለት ነው።
እህ።
እና አብዛኞቹን መከላከል ይቻላል። በዚህ ምክንያት በጣም በመቶ ሺዎች የሚቆጠሩ ሰዎች ይሞታሉ በዓለም ላይ አሁንም ድረስ።
አዎ።
ስለዚህ ብዙ ሞቶችን መቀነስ ይችላል እና ታሪክ ይሆናል ማለት ነው። እንደዚህ በ flu እንደዚህ በኢንፍሉዌንዛ መያዝ እንደዚህ አይኖርም ማለት ነው።
አዎ።
እም።
እሺ።
በጣም አሪፍ እናመሰግናለን። የሆነ ፕሮግራሙ ኢትዮፒካ ሊንክ ጣቢያው ፋና ኤፍኤም 98.1 ነው። እስከ 11 ሰዓት ድረስ ደግሞ አለን። ገና ሶስት ያልተነኩ ነገሮች አሉ። ሙዚቃ እንስማና ደግሞ ወደ ቀጣዩ እንገባለን።